በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከኛ ጋራ ትምህርት ሃይማኖትን እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላካችንና አባታችን ልዑል እግዚአብሔርን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከባለፈው የቀጠለውን የትምህርት ሃይማኖት ክፍል የምንካፈል ይሆናል። እንደምታስታውሱ የትምህርት ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የሆነውን እኛን ስለማዳን ስለኛ ስለ ሰዎች ከሰማያት ወረደ፣ ከቅድስት ድንግል ማርያም በመንፈስ ቅዱስ ግብር ፈጽሞ ሰው ሆነ የሚለውን እንግዲህ ጌታ ኢየሱስ ክርስቶስ ሰው በመሆኑ ያገኘናቸውን ወይም ደግሞ በስጋዌው ለእኛ የሆነልንን ነገር በመዘርዘር ጭምር እስከ ባለፈው ሳምንት መልእክት ድረስ መካፈላችንን ታስታውሳላችሁ። የዚሁ ክፍል ስድስተኛ አንቀጽ የሆነውን ደግሞ እንደ ጌታ ምሕረት የምንመለከት ይሆናል። አምስተኛው አንቀጽ ስለኛ ስለ ሰዎች ስለ መዳናችን ከሰማያት ወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚል እንደሆነ እንግዲህ በተደጋጋሚ ስለተመለከትን ይሄንን ብዙዎቻችን አስተውለነዋል ብዬ አምናለሁ። ቀጣዩና ስድስተኛው አንቀጽ በጴንጤናዊው በጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት እንደተጻፈ የሚለው አንቀጽ ይሆናል። ይህ አንቀጽ ስድስተኛ አንቀጽ ነው። እንግዲህ ታሪካዊ ዳራውን እንድናስታውስ በሚያስችል ሁኔታ ጌታ በተሰቀለበት ጊዜ በይሁዳ ባለስልጣን የነበረውን የሮም መንግስት ወኪል የነበረውን ጴንጤናዊውን ጲላጦስን ያስታውሰናል። በእርሱ ዘመን መሰቀሉን ያስታውሰናል። ይህ አንቀጽ ጌታ ኢየሱስ ክርስቶስ ተሰቀለ ብቻም ሳይሆን ስለ ኃጢአታችን መሰቀሉን፣ መሞቱን፣ መቀበሩንና በሶስተኛው ቀን ከሙታን ተለይቶ መነሳቱን ይህንንም ቅዱሳት መጻሕፍት እንደሚያረጋግጡ ከቅዱሳት መጻሕፍት ምስክርነት አኳያ ጠቆም ያደርገናል። ስለዚህ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ መጽሐፍ እንደሚል ጌታችን ኢየሱስ ስለ ኃጢአታችን ተሰቀለ፣ ሞተ፣ ተቀበረም፣ ደግሞም በሶስተኛው ቀን ከሙታን ተለይቶ ተነሳ በማለት የትንሣኤው ምስክር የሆኑትን ሰዎች ከመዘርዘሩ በፊት የጌታችን የኢየሱስ ክርስቶስን መነሳት እንዳወጀ ይሄንኑ ደግሞ የቅዱሳት መጻሕፍት ምስክርነት ነው በማለት ቅዱስ ጳውሎስ ጠቆም እንዳደረገ የትምህርት ሃይማኖት ክፍልም በቅዱሳት መጻሕፍት እንደተጻፈው በማለት እንግዲህ እንደተጻፈው ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 በተወሰደ መልእክት የጌታችን የመድኃኒታችን የኢየሱስ ክርስቶስን ስነ ስቅለት ያስታውሰናል። እንግዲህ በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ ስለሚል እንግዲህ ጲላጦስ ማን ነው የሚለውን በተወሰነ መልኩ ማስታወስ ተገቢ ነው። ጲላጦስ ከ26 እስከ 36 ዓመተ ምህረት ድረስ በይሁዳ ገዢ የነበረ የሮም መንግስት ወኪል ነው። እንደሚታወቀው በወቅቱ ጌታ ኢየሱስ ክርስቶስ በተገለጠበት እና በምድር ላይ ስለኛ ዋጋ በከፈለበት ዘመን በዓለም ላይ እንደ ገናና መንግስት፣ ዓለምን እንደምታስተዳድር መንግስት የምትቆጠረው ብዙ አገሮችን በቅኝ ግዛት ይዛ የነበረችው ሮም ናት። እንግዲህ የሮም ቄሳሮች በየቅኝ ግዛት አገራቸው መንግስታቸውን የሚያስቀጥል፣ መንግስታቸውን ፈቃድ የሚያስፈጽም ወኪሎች ነበሯቸው። ስለዚህ ሮም እስራኤልን በጊዜው በቅኝ ግዛት ይዛ ስለነበር በሰሜናዊው የእስራኤል ክፍል በገሊላ አውራጃ ሄሮድስ፣ ደግሞ በደቡባዊውና የዳዊት ከተማ የይሁዳ ግዛት በሆነው ደግሞ ጲላጦስ ገዢ እንደነበሩ፣ እነዚህ ሁለቱ በእስራኤል ላይ ወይም ደግሞ በኢየሩሳሌምና በገሊላ ላይ የነበራቸውን ስፍራ ያስታውሰናል። ጴንጤናዊው ተብሎ ተጠርቷል። ጴንጤናዊው ጴንጤን ከሚባል ቦታ አኳያ የዛ አካባቢ ሰው ለማለት የቀረበ መለያ መሆኑን መጽሐፍት ጠቆም ያደርጋሉ። ወይም ደግሞ ጴንጤን ከሚባል ቤተሰብ መጥቶ ሊሆን ይችላል ይላሉ። ያው በዚህ ዙሪያ እንደው ቆንጸል ባለ ሁኔታ ጴንጤናዊው በሚል ልክ የናዝሬቱ ኢየሱስ እንደሚባለው ወይም ደግሞ መግደላዊት ማርያም የመግደሉን አገር ማርያም እንደሚባለው ከቦታ አኳያ ያገኘው ስም ሊሆን ይችላል። የብዙዎች ግምት ነው። ቅዱሳት መጽሐፍት በዚህ መልኩ ነው የሚያስቀምጡት። ጲላጦስ የሮምን ሰንደቅ ዓላማ በእስራኤል ከፍ አድርጎ በማውለብለቡ፣ የሮም ወታደሮች ወደ ኢየሩሳሌም እንዲመጡ በታላቅ ኃይልና ስልጣን ስለማድረጉ አይሁድ በከፍተኛ ሁኔታ የማይወዱት እና የተቀየሙት ሰው እንደነበረ ታሪክ መዝግቧል። ከዛ ባሻገር በዘመኑ በጭንቅና በኃይል ያስተዳድር ስለነበርና ይገዛ ስለነበር፣ ብዙ ሰዎችንም ይገድል ስለነበር ኃይለኝነቱና በእንዲህ አይነት ሁኔታ አስጨናቂ ገዢነቱ በብዙዎች ዘንድ የማይወደድ ገዢ እንደነበረ ያስገነዝበናል። በሉቃስ ምዕራፍ 13 ቁጥር 1 ላይ ጲላጦስ መስዋዕታቸውን ከደማቸው ጋር ስለቀላቀለ ስለ ኢየሩሳሌም ሰዎች ጌታ ኢየሱስ ክርስቶስን ከመጠየቁ ጥያቄ አኳያ ምን ያህል ጭክን ያለ፣ በቤተ መቅደስ በአገልግሎት ስፍራ ያሉትን ሰዎች እንኳ ከሚያቀርቡት መስዋዕት ጋር ደማቸው እስኪቀላቀል ድረስ የገደለ ሰው እንደነበረ ተመዝግቧል። ከዛ ባሻገር በሉቃስ ምዕራፍ 23 ቁጥር 12 ላይ ተጽፎ እንደምናነበው ከሰሜናዊው ገዢ ከሄሮድስ ጋራ የማይዋደድ ሰው እንደነበረም ተጠቁሟል። አይሁድ በቅናት በጌታ ላይ እንደተነሱና ጌታችን ኢየሱስ ክርስቶስን የወነጀሉት በቅናት እንደሆነ ጲላጦስ ገብቶት ነበር። በማቴዎስ ምዕራፍ 27 ከቁጥር 18 ጀምሮ እስከ 19 ባለው ክፍል ተመዝግቦ እንደምናየው እሱም ጌታ ኢየሱስ ክርስቶስ በዚህ መጠን ሊገፋ የማይገባው፣ ነውር የሌለበት መሆኑ የአይሁድ ክፋት ወደሱ እንዲመጣ እንዳደረገው ገብቶታል። ከዛም ባሻገር ደግሞ ሚስቱ ሌሊት ካየችው ሕልም የተነሳ ይሄ ሰው ጻድቅ ነው፣ በዚህ ሰው ላይ ምንም ነገር እንዳታደርግ በማለት አመልክታው እንደነበረ ወንጌሉ ያስታውሰናል። ከዚህም የተነሳ ጌታ ኢየሱስ ክርስቶስ ንጹሕ እንደሆነ ገብቶታል። ከዛ ባሻገር እንግዲህ የይሁዳ ግዛት ጲላጦስ ያለበት ስፍራ፣ ቤተ መንግስቱም የጲላጦስ ማለት ነው፣ እንግዲህ የሮም መንግስት ወኪል ሆኖ የሚያስተዳድርበት ስፍራ፣ ከዛ ባሻገር ደግሞ እንግዲህ በተለያዩ ዘመናት የታነጸው የሶሎሞን ቤተ መቅደስ ያለበት ስፍራ ነው። ያ ማለት ካህናት በብዛት የሚገኙበት፣ ጻፎች፣ ፈሪሳውያን በብዛት የሚገኙበት፣ ክርስቶስን ይቃወሙ የነበሩ ሰዎች በብዛት የሚገኙበት ስፍራ ነው። እንደውም ወንጌላችንን በምናነብበት ጊዜ በዮሐንስ ወንጌል ምዕራፍ 4 የመጀመሪያው አንቀጽ ላይ፣ በዮሐንስ ወንጌል ምዕራፍ 7 የመጀመሪያው አንቀጽ ላይ እንደምናነበው ጌታችን ኢየሱስ ክርስቶስ አይሁድ በጣም ይቃወሙት ስለነበረ ጊዜው ሳይደርስ ያው መሰቀል ስለሌለበት በነሱ ፕሮግራም ሳይሆን ወይም በነሱ መርሃ ግብር ሳይሆን በመጣበት ዓላማ መጠን ማድረግ ያለበትን አድርጎ ስለነበረ ራሱን ሊሰጥ የተዘጋጀው ይሁዳን እንደማይወድ ይሁዳን ትቶ ወደ ገሊላና ወደ ሌሎች ስፍራዎች በመሄድ ጊዜ ያሳልፍ እንደነበረ በታማኝነት ወንጌላውያን መዝግበውልናል። ከዚህ የተነሳ ደቡባዊው ክፍል በጣም በእንዲህ አይነት ሁኔታ ክርስቶስን በሚጠሉና ለመግደል በተማማሉ ሰዎች የተሞላ ስለነበር ምናልባትም ሄሮድስ ጌታችን ኢየሱስ ክርስቶስን ወደ ገሊላ እንዲወስዱት ሲያዝ ጌታችን ኢየሱስ ክርስቶስ በናዝሬት ከማደጉ ጋር ተያይዞ የገሊላ አውራጃ ነዋሪ እንደሆነ ከመገንዘብም ባሻገር ምናልባትም የሚጠሉት ሰዎች በቅናት እንደጠሉት ስለተረዳ፣ ሚስቱም ከነገረችው ነገር የተነሳ ልቡ ክርስቶስ ላይ ለመፍረድና አሳልፎ ለመስጠት ስላልፈለገ ከዚህ የተነሳ ሊያተርፈውም ምናልባትም እዚህ ካሉት ሰዎች ራቅ እንዲልም አስቦ ያንን ሊያደርገው እንደቻለ ይገመታል። ስለዚህ በሉቃስ ምዕራፍ 23 ላይ ተጽፎ እንደምናገኘው ከ6 እስከ 25 ድረስ፣ እንደገና በዮሐንስ ምዕራፍ 19 ከቁጥር 1 ጀምሮ እስከ 3 ተጽፎ እንደምናገኘው ጲላጦስ ጌታ ኢየሱስ ክርስቶስን ወደ ገሊላ ወይም ወደ ሄሮድስ ዘንድ እንዲወስዱት እንዳደረገ ተመዝግቧል። እንግዲህ ይህንን ማስታወስ ያስፈለገው ከጌታችን ከኢየሱስ ክርስቶስ ቤዛነት ጋር ተያይዞ ዘመኑ የነበረውን መልክ ከዛም ባሻገር ደግሞ ታሪካዊ የሆነውን በዙሪያው ያለውን ነገር ማስተዋል ስለሚያስፈልግ ነው። ከዚህ ጋር በተያያዥነት ኢየሱስ ንጹሕ እንደሆነ፣ ምንም አይነት በደል እንዳላገኘበት በግልጽ ከአይሁድ ጋር ባደረገው ንግግር በሉቃስ ወንጌል ምዕራፍ 23 ቁጥር 4፣ ቁጥር 15 እና ቁጥር 22 ላይ ተመዝግቦ እንደምናገኘው ሶስት ጊዜ በተደጋጋሚ ምንም በደል እንዳላገኘበት፣ መርምሮ ወንጀል እንዳላገኘበት፣ እንኳን ለስቅላትና ለሞት ይቅርና ለእስር እንኳ የሚሆን ነገር እንዳላገኘበት መናገሩን እናነባለን። ከዛ ባሻገር በእርግጥ ጌታችን ነውር የሌለበት ንጹሕ መሆኑን ተገንዝቦ ስለነበረ ጌታችን ኢየሱስ ክርስቶስን በሚያነጋግርበት ጊዜ የጌታችን የኢየሱስ ክርስቶስን መንፈሳዊ ኃይልና ስልጣን ተገንዝቦ እንደፈራው የሚያስገነዝቡ የመጽሐፍ ቅዱስ ክፍሎችን እናያለን። ይህም በዮሐንስ ወንጌል ምዕራፍ 18 ከቁጥር 33 እስከ 38 እና ምዕራፍ 19 ከቁጥር 7 እስከ 11 ባለው ክፍል የምናስተውለው ወይም የምናነበው ይሆናል። ከዛ ባሻገር በጲላጦስ ታሪክ አሳዛኙ ነገር እውነታውን አውቋል። ጌታ ሊሞት የማይገባው መሆኑን ተገንዝቧል። ግን ብዙዎች ሁከት ያስነሳሉ በሚል ስጋት አይምሮው ስለተያዘ በእውነት ላይ ጀርባውን ማዞሩ እያወቀ ለፈቃዳቸው እሱን አሳልፎ መስጠቱ፣ ይሄንንም ሲያደርግ እኔ ከደሙ ነፃ ነኝ በማለት የዳኝነት ወይም ደግሞ በጉዳዩ ላይ የመወሰን መብቱን ወይም ስልጣኑን በእንዲህ አይነት ሁኔታ ማጉደፉ ጲላጦስ ያው ፍርደ ገምድል እንደሆነ ምንም እጁን በመታጠብ ከደሙ ነፃ ነኝ ቢልም ያው የመፍረድ ወይም ደግሞ የመዳኘት ስልጣን ያለው አካል በእንዲህ አይነት ሁኔታ ከእግዚአብሔር ዳኝነት እንደማያመልጥ በሚያስገነዝብ መልኩ አሳዛኝ ነገር አድርጓል። በእርግጥ ጲላጦስ ከዚህ የተለየ አቋም ቢኖረው ኢየሱስ ክርስቶስ አይሰቀልም ነበር ወይ ብለን ብንጠይቅ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለዚሁ ስለሆነ የጲላጦስ ቅንነት ጌታችንን ከመሰቀል አያድነውም። ምክንያቱም የመሰቀሉ ጉዳይ የመለኮት አጀንዳ እንጂ እዛ አካባቢ ግርግር የፈጠሩ የክፉ ሰዎች የተለየ ክፋት እንዳልሆነ መገንዘብ ያስፈልጋል። ምክንያቱም ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን የተሰቀለው ይሄ እንዲሆን ደግሞ ወደዚህ ዓለም መጥቷል። ቅድመ ዓለም የነበረ የሕያው እግዚአብሔር ልጅ ነው። ስጋ ሆኖ ማለትም ስጋን ገንዘብ አድርጎ የአብርሃምን ዘር በመያዝ ከድንግል ማርያም በመወለድ በፍጹም ሰውነት ወደዚህ ዓለም የመጣበት ዓላማ፣ በሰዎች መካከልም እንዲህ የተገለጠበት ዓላማ ስለኛ ቤዛ መሆን ስለሆነ ይሄንን የጲላጦስ ቅንነት የሚስቱም ተጠንቀቅ የሚል ማስጠንቀቂያ፣ ከዛም ባሻገር በእስራኤል የነበሩ ሴቶች ደረታቸውን መድቃትም ይሁን በዙሪያው የነበሩ ሰዎች ወይም ደቀ መዛሙርቱ እንዳይሰቀል መፈለጋቸው፣ ይሄ ሁሉ ነገር ጌታ ኢየሱስ ክርስቶስን ከመስቀል ወደኋላ ሊያስቀረው እንደማይችል እንረዳለን። የሆነ ሆኖ ግን ጌታ ኢየሱስ ክርስቶስ ስለ ይሁዳ በተናገረበት ክፍል የሰው ልጅስ እንደተወሰነለት ይሄዳል፣ ግን አሳልፎ ለሚሰጠው ወዮለት በማለት እንደተናገረ ጌታ የመሰቀሉ ወይም የመሞቱ ጉዳይ የማይቀር ቢሆንም ግን ጠላት የተጠቀመባቸው ሰዎችና ኃላፊነታቸውን መወጣት የተሳናቸው ሰዎች ከትዝብትም ይሁን በእግዚአብሔር ፍርድ እንደማያመልጡ የሚያስገነዝብ ነገር መናገሩን እናስተውላለን። ስለዚህ በማቴዎስ ምዕራፍ 27 ከቁጥር 24 እስከ 26 ተመዝግቦ እንደምናየው ጲላጦስ እውነታውን እያወቀ ጌታ ኢየሱስ ክርስቶስን በእንዲህ አይነት ሁኔታ ለገዳዮቹ ወይም ለሰቃሊያኑ አሳልፎ መስጠቱ፣ እጁን በመታጠብ ራሱን ለማንጻት መሞከሩ ያው የነበረበትን ኃላፊነት መወጣት የማይችል ደካማ ከመባል የማያተርፈው ሆኗል። ሌላውን ለእግዚአብሔር ነው የምንተወው። በዚህ ጉዳይ ላይ የወሰደው እርምጃ የሚያስከፍለውን ዋጋ በተመለከተ እኛ ዳኞች አይደለንም። ግን የሆነውን ስንመለከት ጲላጦስ ጌታ ኢየሱስ ክርስቶስን ለመስቀል ሞት አሳልፎ እንደሰጠው፣ ያውም ወንጌሉ የሚለን ለፈቃዳቸው አሳልፎ ሰጠው ነው የሚለው። እንግዲህ እንደፈለጉ አድርገው ቢጫወቱበት ቢቦጫጭቁት ከዚህ በፊት በእንዲህ አይነት ሁኔታ ከተቀጡ ሰዎች በተለየ አይነት ስቃይ በጌታችን በኢየሱስ ክርስቶስ ላይ እንደ ልባቸው ክፋትና ውስጣቸው እንዳለው ጥላቻ መጠን የፈቀዱትን ቢያደርጉ እንግዲህ ያለ ዳኛ እንዲፈረድበትና በእንዲህ አይነት ሁኔታ እንዲንገላታ እንደፈለጉ አድርገው እንዲገሉት አሳልፎ መስጠቱ በጣም አሳዛኝ የሆነ ፍርደ ገምድልነት እንደሆነ ያው እንድንገነዘብ ያደርገናል። ለማንኛውም በዚህ አንቀጽ በጴንጤናዊው በጲላጦስ ዘመን ጲላጦስ ያስተዳድር በነበረበት ጊዜ፣ የይሁዳ ገዢ በነበረበት ጊዜ ከ26 እስከ 36 ዓመተ ምህረት በነበረው ጊዜ በስልጣን ላይ የነበረው ሰው በዚህ የታሪክ ምዕራፍ ውስጥ ከሚጠቀሱና ከሚታወሱ ሰዎች መካከል መሆኑንና በዋናነት ጲላጦስ አይደለም፣ ጲላጦስም ብቻም ሳይሆን ሄሮድስም ቢሆን በታሪክ አጋጣሚ ጌታን አይቶ ለማላገጥ የሞከረው፣ ከዛም ባሻገር በሰው ቋንቋ ስናወራ አሁንም በታሪክ አጋጣሚ መድኃኒቱን በ30 ብር የለወጠው ይሁዳ፣ አሁንም በታሪክ አጋጣሚ ጌታችንን በመካድ ከእሱ ጋር እንደነበሩ እንዳይታወቁ ራሳቸውን ለመሰወር ጥረት ያደረጉ፣ ጨርቃቸውን ጥለው የሮጡ የካዱትንም ስናስብ፣ ከዛም ባሻገር በዙሪያው የነበሩትን ሕግ ያረቀቁ፣ እሱን ለማጥመድ የተማማሉ፣ እሱን ለመግደል የወሰኑ የአይሁድ ሸንጎም እንበላቸው በዛ ዙሪያ ያሉ ሰዎች ሁሉ እግዚአብሔር ከዘመናት በፊት ለክብራችን የወሰነው እንዲፈጸም እግዚአብሔር ክፋታቸውን ለዓላማው የተገለገለባቸው ሰዎች ናቸው እንጂ ጌታ ኢየሱስ ክርስቶስ እኛን ስለማዳን ስለኛ ስለ ሰዎች ስለ መዳናችን ዋጋ እንደከፈለ ነው የዚህ ትምህርት ሁለተኛ ክፍል አምስተኛና ስድስተኛ አንቀጽ የሚያስገነዝበን። ከዚህም ባሻገር ከጲላጦስ ሳንወጣ ማለትም ከጲላጦስ ጋር የተያያዘውን ነገር ከማለፋችን በፊት ጌታ ኢየሱስ ክርስቶስን አሳልፎ ከሰጠው በኋላ በመስቀሉ ራስጌ ላይ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ እንዲኖር አድርጓል። ይሄም ደግሞ ብዙዎችን ስላበሳጨና ስላናደደ፣ በተለይ አይሁድ ያው ነገር አዋቂዎች ናቸው። ከዚህ በፊትም በትምህርታችን እንደምናነሳው ጤናማው ነገር አይግባቸው፣ ወንጌል አይግባቸው እንጂ ያው ነገር በደንብ የመፍለጥ ወይም ደግሞ ይሄ ጸጉር ስንጠቃ የሚባለውን አይነት ነገሮችን የመበለት፣ ሀሳቦችን የመበለት ልምድ የነበራቸው ሰዎች ናቸው። ሕሊናቸው ለዚህ በጣም የሰላ ነው። ከዚህ የተነሳ ወደ ጲላጦስ በመምጣት እርሱ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ ልትጽፍ አይገባህም በማለት ራስጌ ላይ ያደረገውን፣ በመስቀሉ ላይ ያደረገውን የለጠፈውን በዕብራይስጥ በሮማይስጥና በግሪክ የተጻፈውን ጽሑፍ እንዲቀይረው እሱ ንጉሥ ነኝ እንዳለ ብለህ ጻፍ በማለት መናገራቸውን ተከትሎ ጲላጦስ ደስተኛ ስላልነበረና በእነሱ ደባና ተንኮል አዝኖ ስለነበረ ወይም ደግሞ ያልተደሰተ ስለነበረ ጥያቄያቸውን እንዳልተቀበለ የጻፍኩትን ጽፌያለሁ ብሎ እንደመለሳቸው በዮሐንስ ወንጌል ምዕራፍ 19 ከቁጥር 19 ጀምሮ እስከ 22 ድረስ ተጽፏል። እንግዲህ ሰቅለውም ጭምር ልባቸው እንዳላረፈ ቅዱሱን አንገላተው ቅዱሱን በእንዲህ አይነት ሁኔታ አዋርደው ነውር የሌለበትን፣ ነቅ የሌለበትን፣ ማንም ስለ ኃጢአት ሊከሰው የማይችለውን ንጹሕ በእንዲህ አይነት ሁኔታ ገፍተው ያውም ብዙ የታመሙ ሰዎችን ወገኖቻቸውን በመቤዠት፣ ማለትም ያው በመስቀል ላይ የሚሆነው ቤዛነት ይሄኛው ነው፣ ግን ከልዩ ልዩ አይነት ነገር ነፃ በማውጣትና በመታደግ የረዳቸውን በእንዲህ አይነት ሁኔታ ከፍተው ገፍተው አሳልፈው ሰጥተው በአሕዛብ ዳኞች ፊት ማለትም በነ ሄሮድስና በነ ጲላጦስ ፊት ወገናቸውን አሳልፈው ሰጥተው በእንዲህ አይነት ሁኔታ ከገፉት በኋላ እንኳ በጣም የሚገርመው ነገር የተጻፈው ጽሑፍ አንገብግቧቸው መመለሳቸውን እናያለን። ሌላው ከዚህ ጋር በጣም ልንገነዘበው የሚገባው ነገር ምንድን ነው? ጲላጦስም መቼም በልቡ የጌታን እውነተኝነት አውቆ ትንሽ ሸብረክ የማለትና አሳልፎ ላለመስጠት የማንገራገር አይነት ነገር ቢገኝበትም ግን የሆነው ከሆነ በኋላ ፖለቲካዊ ትርፍ ለማግኘትም እንዳሰበ በጽሁፉ የሚያሳይ ነገርም አለው። ለምሳሌ ጌታ ኢየሱስ ክርስቶስን አይሁድ ሲከሱ እግዚአብሔርን ተሳድቧል የሚል፣ ራሱን ከእግዚአብሔር ጋር አስተካክሏል የሚል ውንጀላ ነበራቸው። ይሄም ደግሞ መጻጉዕ የተባለውን ማለትም ያው ሽባውን ሕመምተኛውን በሽተኛውን ሰው ከፈወሰ በኋላ በዮሐንስ ወንጌል ምዕራፍ 5 ላይ ተጽፎ እንደምናገኘው ያንን በሽተኛ ሰው ከፈወሰው በኋላ ይሄ ሰው ከእግዚአብሔር ቢሆን በሰንበት ይህን ሊያደርግ አይገባም ነበር፣ ከእግዚአብሔር ባይሆን ነው በማለት እግዚአብሔር ካደረገው ጌታ ኢየሱስ ክርስቶስ ካደረገው ታላቅ ማዳን ይልቅ 38 ዓመት ሽባ የነበረውን ሰው ከመፈወሱ ይልቅ ያ ቀን የተፈወሰበት ቀን ለነሱ የተለየ ትርጉም ኖሮት ከቀን ጋር ተያይዞ ጌታን ሲወነጅሉ እንደገና ጌታ ኢየሱስ ክርስቶስ እዛው ምዕራፍ 5 ዮሐንስ 5 ቁጥር 18 ላይ ተጽፎ እንደምናየው ከቁጥር 17 ጀምሮ ያለውን ማየት እንችላለን። አባቴ እስከ ዛሬ ይሰራል እኔም እሰራለሁ በማለት ራሱን የእግዚአብሔር ልጅ በሆነበት ማንነቱ መግለጡ አስቆጥቷቸው ነበር። እንግዲህ ቁጥር 18 ላይ ተመዝግቦ እንደምናገኘው ሰንበትን ስለሻረ ብቻም ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ መሞት ይገባዋል በማለት ይሄንን እግዚአብሔርን እንደተሳደበ በመቁጠር ተነስተዋል። ከዛም ባሻገር በአልጋ ሰዎች ይዘውት የመጡትን ሽባውን ሰው እዛ በማርቆስ ምዕራፍ 2 ላይ የምናየውን ሰው በፈወሰበት በታደገበትም ጊዜ በዙሪያው የነበሩ ሰዎች ኃጢአት ተሰረየችልህ ሲል ሰምተው ይሄ ይሳደባል፣ እግዚአብሔርን ነው የሚሳደበው፣ ከአንዱ ከእግዚአብሔር በቀር እንዴት ኃጢአትን ሌላ ሊያስተሰርይ ይችላል? ስለ መሲሁም ቢሆን እኮ ያው መሲህ መሆኑንና በእስራኤል ላይ ንጉሥ መሆኑ ተጽፏል እንጂ ይመጣል የተባለው መሲህም ቢሆን እኮ ኃጢአትን ስለማስተስረይ የተነገረለት ነገር የለም በማለት እግዚአብሔርን እንደተሳደበ በእግዚአብሔር ቦታ ራሱን እንዳስቀመጠ ቆጥረው በግልጽ እግዚአብሔርን ተሳድቧል ነበር ያሉት። እንግዲህ እግዚአብሔርን ተሳደበ የተባለባቸው ምክንያቶች ሁሉ ዘርዝሮ እግዚአብሔርን ተሳድቧል ብሎ አይደለም የጻፈው። አንድ በመስቀል ላይ የሚሰቀል ሰው በመስቀል ላይ በሚቸነከርበት ጊዜ የተሰቀለበትን ምክንያት ጽፎ የመለጠፍ ልማድ ነበራቸው። ከዚህ የተነሳ እንግዲህ የተገደለበትን ወይም የተጠላበትን ወይም በእንዲህ አይነት መልኩ የተገፋበትን ምክንያት መጻፉ ነው እና በሚጽፍ ጊዜ በጣም በትኩረት ያስቀመጣት ፊደል ኢየሱስ ናዝራዊ ንጉሠ አይሁድ ወይም ደግሞ ኢየሱስ የአይሁድ ንጉሥ የሚል ነው። እንግዲህ የአይሁድ ንጉሥ የሚለውን ጽሑፍ እዛ ላይ ማስቀመጡ ከቄሳር ሌላ ሌላ ንጉሥ እንዳለ የተወነጀለበትን ነገር ማስቀመጡ ነው። እሱ ፖለቲካዊ ትርፍ አለው። ምክንያቱም ጌታ ንጹሕ ስለሆነ ነው የተሰቀለው፣ እነሱ ሃይማኖታዊ መብታቸውን ተጠቅመው ነው ያስገደሉት እንጂ ከሚለው ነገር ይልቅ የአይሁድ ንጉሥ መባሉ ሮም ባለው መንግስት ዘንድ የሚሰጠውን ትርጉምም ጭምር ያሰበበት ይመስላል። ከዚህ የተነሳ ከጻፈው በኋላ መጥተው ይህን ጽሑፍ አስተካከል ሲሉት የጻፍኩትን ጽፌያለሁ በማለት ዞር እንዲሉ ነው ያደረጋቸው። እንግዲህ ጲላጦስ በእንዲህ አይነት ሁኔታ ምናልባትም ንጉሠ አይሁድ ወይም የአይሁድ ንጉሥ ነኝ ያለው እሱ ተሰቀለ የሚል ትርጉም እንዲኖረው አድርጎ ላይ የለጠፈው ነገር ከተከሰሰባቸው ከብዙ ጉዳዮች ይልቅ እዚህ ላይ ማስመሩ ሌላ የፖለቲካ አጀንዳ የነበረው መሆኑንም ጭምር እንድናስብ ያስገድደናል። በዮሐንስ ወንጌል ምዕራፍ 19 ከቁጥር 19 እስከ 22 ይህ ተጽፎ ይገኛል። ከዛ ባሻገር ዮሴፍና ኒቆዲሞስ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተቸንክሮ ከሞተ በኋላ፣ ራሱን አሳልፎ ከሰጠ በኋላ ካሉበት እነዚህ ስውር ደቀ መዛሙርት ናቸው። ጌታን በተለያየ ጊዜ ከልብ ይከተሉ የነበሩ፣ ወንጌላውያንም የጌታ ስውር ደቀ መዛሙርት እንደሆኑ የመዘገቡላቸው እነዚህ ሁለት ሰዎች ስጋውን ለመለመን ወደ ጲላጦስ መጥተው ነበር። በማርቆስ ምዕራፍ 15 ከቁጥር 42 ጀምሮ እስከ 47 ድረስ ይሄንን እናነባለን። ጲላጦስም እንደፈቀደላቸው ተጽፏል። ሌላው አስገራሚው ነገር ጌታችን ኢየሱስ ክርስቶስ ከተሰቀለ ደግሞም ስጋው ከመስቀል ላይ ከወረደ እና በመቃብር ካረፈ በኋላ አይሁድ ወደሱ በመምጣት ይሄ አሳች ከመሰቀሉ በፊት በሶስተኛው ቀን እነሳለሁ ማለቱ ትዝ አለን። ምናልባትም ወገኖቹ መጥተው ስጋውን ሰርቀው ተነሳ በማለት እንዳያጭበረብሩ እና ከመጀመሪያው ይልቅ የሁለተኛው ነገር የከፋ እንዳይሆን ወታደር ይመደብልን፣ ጠባቂ ይመደብልን፣ ጭፍራ ይወሰንልን በማለት መጥተው ጲላጦስን ጠይቀውታል። ጲላጦስን በቁጣ ነበር የመለሰላቸው። ራሳችሁ ጠባቂዎች አሏችሁ፣ ሂዱና ከፈለጋችሁ ራሳችሁ አስጠብቁ በማለት በማቴዎስ ምዕራፍ 27 ከቁጥር 62 ጀምሮ እስከ 66 ተጽፎ እንደምናገኘው ያሉትን ነገር አለመቀበሉን እንመለከታለን። እንግዲህ ጲላጦስ ጌታችን ኢየሱስ ክርስቶስ በተሰቀለበት አስገራሚ የታሪክ አጋጣሚ ጌታ ኢየሱስ ክርስቶስን ፊት ለፊት ለማየት እድል ያገኘ፣ ስለ እውነት ለመጠየቅ እድል ያገኘ፣ ደግሞ መርምሮና ፈትኖ ወንጀል እንደሌለበት ያረጋገጠ፣ እንኳን ለስቅላት ለእስራት እንኳ የሚሆን ነገር የለውም በማለት እንደ ሮም መንግስት የአስተዳደር ልማድ የፋሲካን በዓል እየጠበቀ ወይም እየጠበቁ አንድ ወንጀለኛ የመፍታት ልማድ ስለነበራቸው ያንን እድል ተጠቅሞ ጌታን ለመፍታት ጭምር የሞከረ፣ ግን ያው የእግዚአብሔር ዓላማ እንዲፈጸም አይሁድም ልባቸው ከፍቶ ጌታ ኢየሱስ ክርስቶስ ተላልፎ በተሰጠበት ጊዜ በእንዲህ አይነት ሁኔታ ኢየሱስ ክርስቶስን አሳልፎ በመስጠቱ በታሪክ እንግዲህ አሁን ባነሳሁት ነገር የሚታወስ የሚታሰብ ሰው መሆኑን እንመለከታለን። እንግዲህ ከዚህ ጋር የተያያዘውን ነገር አሁንም መመልከት ይኖርብናል። ስለ ስቅለት ጌታ ኢየሱስ ክርስቶስ በጴንጤናዊ በጲላጦስ ዘመን ስለ እኛ ተሰቀለ ስለሚል አንቀጹ መስቀልና ስቅለትን በተመለከተ ቅዱሳት መጻሕፍት የሚያስገነዝቡንን ታሪክም የሚያስታውሰንን ነገር መመልከት ተገቢ ነው። እንግዲህ ጌታ ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ በተገቢ መልኩ እንድናስተውለውም ከታሪክ ጋር ተያይዞ ያለውን ነገር እንድናስተውልም ከዚህ ጋር በተያያዥነት የተሰቀለው ኢየሱስ ክርስቶስን ከተሰቀለበት መስቀልና ከዛ ጋር ከተያያዘው ታሪክ ጋራ እንዴት አድርገን መረዳት እንዳለብን ለማስተዋል ይሄንን ነገር መመልከት ተገቢ ነው። የጌታ ጸጋ ይብዛላችሁ ይብዛልን። ካፍታ ቆይታ በኋላ ይሄንኑ መልእክት የምቀጥል ይሆናል። ተመልሰናል። የጌታ ጸጋ ይብዛላችሁ። እንግዲህ ካቆምኩበት ቀጥላለሁ። በመጀመሪያው ክፍል የተመለከትነው በጴንጤናዊ በጲላጦስ ዘመን ነውና ጌታ ኢየሱስ ክርስቶስ መከራን የተቀበለው ጲላጦስንና ጊዜውን በተመለከተ እንደው አጠር ያለ ነገር ተመልክተናል።
ስቅለትን በተመለከተ ስለ ስቅለት ያለው ታሪካዊ ዳራ ምን ይመስላል የሚለውን እንመለከታለን። ስቅለትን በተመለከተ አንድ ሰው ሞት ከተፈረደበት በኋላ ለሌላው መቀጣጫ እንዲሆን ወይም ደግሞ በእንዲህ አይነት ሁኔታ መቀጣቱ በሞት ፍርድ ከምድር እንዲወገድ መደረጉ ሌሎችን ያስተምራል፣ ሌሎችን ያሳስባል ተብሎ ሲታመን ከተገደለ በኋላ የተገደለውን ሰው አካል በመስቀል ላይ ተሰቅሎ እንዲውል በማድረግ ብዙዎች እንዲያዩትና ለምን እንደተገደለ በማወቅ እንዲፈሩ፣ እንዲጠነቀቁ በዚህ ዓላማ መጠን ይደረግ እንደነበረ ይታወቃል። ብዙ ጊዜ አይሁድ ሰውን በድንጋይ በመውገር ነው የሚገሉት። ግን በድንጋይ ተወግሮ የሞተውን ሰው አካል ወይም በልዩ ልዩ ሁኔታ የተገደለን ሰው አካል በማንጠልጠል በመስቀል ላይ ሌሎች እንዲያዩት ወይም እንዲቀጣጡበት የማድረግ ልማድ እንደነበራቸው በኢያሱ ምዕራፍ 10 ቁጥር 26 ላይ ተጽፎ ከምናገኘው ቃል እናስተውላለን። ከተገደሉ በኋላ አምስት ሰዎችን ከፍ ባለ መስቀል ላይ እንዳንጠለጠሏቸው ተጽፏል። ከዛም ባሻገር በኦሪት ዘዳግም ምዕራፍ 21 ከቁጥር 21 ጀምሮ እስከ 23 ባለው ክፍል ተጽፎ እንደምናነበው በተለያየ ሁኔታ በተለይ በእግዚአብሔር ፊት እግዚአብሔርን የሰደበ፣ እግዚአብሔርን የጠላ ወይም እግዚአብሔርን ቀጥታ የነቀፈ ተብሎ የሚታሰብ ሰው ከሚገደልባቸው ሁኔታዎች አንዱ በመስቀል ተገሎ በመስቀል ላይ መንጠልጠል ወይም ደግሞ በመስቀል ላይ መቸንከርና መገደል እንደነበረ ጠቆም ያደርገናል። በዚህ ክፍል እንደተጻፈው እንግዲህ ዞሮ ዞሮ በጣም የተረገመና የተጠላ ሰው ነው የሚባል ሰው የሚቀጣበት ወይም ደግሞ ከተቀጣ በኋላ በዚህ ምክንያት እንደተቀጣ ሰዎች እንዲያውቁ ከፍ ተደርጎ የሚሰቀልበት ሁኔታ እንደነበረ የኦሪት ዘዳግሙ ምዕራፍ 21 ከቁጥር 21 ጀምሮ ያለው ቃል ያሳየናል። እና ሮማውያን እንዲሞት የተፈረደበትን ሰው ወይም አመፀኛ ነው ብለው የሚያስቡትን ሰው ወይም በተለያየ መልኩ አመፁ ለመንግስታቸው አደጋ እንደሆነ የሚያስቡትን ሰው በመስቀል ወይም በስቅላት ይገድሉ እንደነበረ ታሪክ ያስታውሰናል። የመጽሐፍ ቅዱስ መዝገበ ቃላት መዝግቦ የምናገኘውን ነገር ጠቆም አደርጋችኋለሁ። ከክርስቶስ ልደት በፊት 4 ዓመት ቀደም ብሎ 2000 ሰዎች በይሁዳ ተሰቅለው እንደተገደሉ ታሪክ መዝግቧል። ከዛም ባሻገር በ66 ዓመተ ምህረት 3600 አይሁድ በስቅላት እንዲቀጡ በሮማውያን ባለስልጣናት ተወስኖ በእንዲህ አይነት ሁኔታ 3600 ሰዎች በ66 ዓመተ ምህረት በመስቀል እንዲገደሉ ወይም በስቅላት እንዲቀጡ ተደርገዋል። ከዚህ ጋር በተያያዥነት መስቀልን በተመለከተ የመጽሐፍ ቅዱስ መዝገበ ቃላት አራት አይነት የመስቀል ቅርጾችን ያሳየናል። አንደኛው ያው የተለመደው የመደመር ምልክት ወይም ደግሞ ተ የምንለውን ፊደል አይነት ሆኖ አሁንም እኛ በክርስቶስ ስቅለት ዙሪያ የምናየው ወይም ደግሞ በየአብያተ ክርስቲያናት ኢየሱስ ክርስቶስ እንደተሰቀለበት የሚታመንበት የመስቀል አይነት ነው። ሌላኛው የፐ አይነት ቅርጽ ያለው አንድ ወጥ ግንድ ከላይ ደግሞ እንደዚህ የተጋደመበት ሆኖ የሚታይ ሲሆን ሶስተኛው እንደዚህ X አይነት ቅርጽ ያለው ወይም ደግሞ እንደዚህ የተመሳቀለ የመስቀል አይነት ነው። በአራተኛ ደረጃ እንደ አንድ ግንድ ወይም እንደ አንድ ቁጥር የሚታይ እንዲቀጥ ያለ መሰቀያ ነው። ብዙዎቻችን እንደምንረዳው ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል የመደመር ምልክቱ ወይም ደግሞ አንድ እንደዚህና እንደገና ወደ ጎን እንደዚህ የተመሳቀለበት እንደሆነ ይታወቃል። ወይም ደግሞ በብዙዎች ዘንድ ተቀባይነት ያለው እውነት ይሄ ነው። ለማንኛውም ግን ይሄንን ስናስታውስ ልናስብ የሚገባው ነገር ምንድን ነው? በመስቀል ላይ የመገደል ወይም የመቀጣት ወይም ደግሞ በመስቀል ላይ ተሰቅሎ እንዲወገዱ ወይም እንዲሞቱ የተፈረደባቸው ሰዎች ከጌታችን ከኢየሱስ ክርስቶስ ልደት በፊትም እንግዲህ አሁን ባነበብኩት በኦሪት ዘዳግም ላይ ተጽፎ እንደምናየው፣ በመጽሐፈ ኢያሱ ምዕራፍ 10 ቁጥር 26ም ላይ ተጽፎ እንደምናየው የቀደመ ታሪክ እንደሆነ፣ ብዙዎች እንዲፈሩና እንዲደነግጡ በጣም የተጠላና እንደውም በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ይላል ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 13 ላይ። ኢየሱስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ይሄ ቃል ከዘዳግም 21:21 የተወሰደ ነው። በእንጨት የሚሰቀል የተረገመ ነው የሚለው ጽሑፍ ያለበት ክፍል ነው እና እንዲህ አይነቱ የተረገመ ስለሆነ መሬቱን እንዳያረክስ ቶሎ ሕይወቱ እንዳለፈ ከመስቀል ላይ አውርደው ሳይመሽ ወይም ሰንበት ሳይገባ ቶሎ እንዲቀብሩት ያዛል። ከዚህ የተነሳ በመስቀል ላይ መቸንከር ቅርጹ የትኛውንም መልክ ያዝ፣ በመሰረቱ ያው እዚህ ላይ ምንም የተለየ አቋም አይኖረኝም አይኖረንምም። ኢየሱስ ክርስቶስ የተሰቀለበት መስቀል ይሄ አንዱ እንደዚህ ወርዶ እንዲህ የተመሳቀለው እንደሆነ ከሚቀበሉ ሰዎች ነኝ። ምክንያቱም ይሄንን መቀበል እና ይሄንን ባለበት ሁኔታ ልክ ነው ማለት ምንም ችግር ስለሌለው፣ ምናልባትም አንዳንዶች ይሄንን በተለየ ሁኔታ ሰዎች ከሚያስቡትና ከሚያውቁት ነገር በተለየ ሁኔታ ለመግለጥ እና ሰዎችን ግራ ለማጋባት ሊጠቀሙበት ይችላሉ። የሆነ ሆኖ ዋናው ነገር የተሰቀለበት ሳይሆን የተሰቀለው ስለሆነ አሁንም ትኩረቴ የተሰቀለበት ግንድ ወይም እንጨት ሳይሆን በመስቀል ላይ የተሰቀለው ከሰማያት የወረደው ከድንግል ማርያም የተወለደው የእግዚአብሔር ልጅ ስለሆነ እሱን በትኩረት ማስተዋሉ ተገቢ እንደሆነ ማስገንዘብ እወዳለሁ። ከዛ ባሻገር አሁንም ከኛ ጋር ተያይዞ ማለትም ከክርስቲያኖች ጋር ተያይዞ ከመስቀል ጋር ያለው ነገር የተሰቀለውን ከማሰብ ጋራ በመስቀል ላይ ዋጋ የከፈለውን ከማስታወስ ጋር የተያያዘ ነው ሊሆን የሚገባው። ምክንያቱም እጹ ወይም እንጨቱ ሳይሆን ወይም ደግሞ ዛሬ ባለንበት ጊዜና ሁኔታ ያው እኔም እንደዚህ እዚህ ጋር አንገቴ ላይ እንዳንጠለጠልኩት ወይም ሌሎችም የተለያየ ቅርጽ እና የተለያየ ቁስ ማለትም ብረት ሊሆን ይችላል። አንዳንዱ እብነበረድ ሊያደርገው ይችላል። አንዳንዱም ደግሞ ወርቅ ሊያደርገው ይችላል። አንዳንዱም ብር ሊያደርገው ይችላል። አንዳንዱም ደግሞ የተለያየ የከበረ አለት ሊያደርገው ይችላል። እና ቁሱ ወርቅም ብናደርገው እንጨትም ብናደርገው ብረትም ቢሆን ነሐስም ቢሆን በየትኛውም ቁስ ቢሰራ የተሰቀለውን ከማስታወስ ያለፈ ፋይዳ አይኖረውም። ወርቅ ብናደርገው አይከብርም። እንጨት ስላደረግነው የተለየ ቅርጽ ወይም ደግሞ የተለየ ነገር አይኖረውም። ብረትም ስለሆነ ወይም ደግሞ ከሌሎች ቁሶች ስለተዘጋጀ እና እንዲያምር አድርገን እንዲዋብ አድርገን መስቀሉን ስላስጌጥ ነው። አሁንም እኔ ጋር እንዳለው የሚያምሩ ፈርጦችና የተለየ ነገር ስላደረግንበት ይሄ ቁስ ከመሆን ወይም ደግሞ የተሰቀለውን ከማስታወስ ያለፈ ምንም አይነት ትርጉም አይኖረውም። በመስቀል ላይ የተከፈለልንን ዋጋ ያው ቃላት በንባብ የሚሰጡት ትርጉም አለ። የተሳለ ነገርና እንደዚህ አይነቱ ነገር ብዙ ነገሮችን እንድናስታውስ ያደርጋል። ከዛ ያለፈ አይሆንም። የመስቀሉ ነገር ከመስቀል ጋር የተያያዘውን ነገር እንደ ቃሉ ማስተዋል ያስፈልጋል። ወገኖቼ በደንብ እናስተውል። በመስቀል ላይ የተቸነከረው እሱ ነው ቤዛችን። ከሰማያት የወረደው ነው ቤዛችን። ቤዛችን የሞተው ለእኛ ነው፣ ለተሰቀለበት ዕፅ አይደለም። ወይም ደግሞ ዛሬ እኛ ለምናጌጥባቸው የተለያዩ ቁሶችም አይደለም። ጌታ ኢየሱስ ክርስቶስ ደሙን ያፈሰሰው ስጋውን የቆረሰው እኛን ለመቤዠት ነው። ደሙ ለእኛ ነው የፈሰሰው። ይሄንን ልናስተውል ያስፈልጋል። ለማንኛውም በስቅላት የሚሞተው ሰው ብዙ ጊዜ የሚከተሉት ነገሮች ይፈጸሙበት እንደነበረ ከመስቀል ጋር ተያይዞ ያለውን ነገር ከመጠቅለሌ በፊት ልናስተውለው በሚችልበት ሁኔታ አንዳንድ ነገሮችን አስታውሳችኋለሁ። አንደኛ ከመስቀሉ በፊት ይገረፋል፣ ከመሰቀሉ በፊት ማለት ነው። በማቴዎስ ምዕራፍ 27 ቁጥር 26 ላይ ይህ በጌታችን በኢየሱስ ክርስቶስ ላይ እንደተፈጸመ እንመለከታለን። በሁለተኛ ደረጃ የሚሰቀልበትን ግንድ ተሸክሞ ወደ መሰቀያው እንዲሄድ ይደረግ ነበር። በዮሐንስ ምዕራፍ 19 ከቁጥር 17 ጀምሮ እስከ 20 ይሄንን እናነባለን። እንግዲህ መስቀል ብለን ስናነሳ ጌታ ኢየሱስ ክርስቶስ ላይ የደረሰውን መከራ ጠቅላላ ከስነ ስቅለቱ ጋር የተያያዙትን ነገሮች ጠቅላላ ጠቅለን እንድናይ ነው ይሄ ዝርዝር ያስፈለገው። ከዛ ባሻገር በመስቀል ላይ የሚሞት ሰው በከባድ ስቃይና መከራ ውስጥ አልፎ ስለሚሞት በኢየሩሳሌም ያሉ የሴቶች ማህበር የስቃይ መቀነሻ ማደንዘዣ ከልዩ ልዩ ነገሮች ያዘጋጁ ነበር። እነዚህ ሴቶች ጌታ ኢየሱስ ክርስቶስን ለመርዳት ሞክረዋል። ያዘጋጁት ሆምጣጣ ነገር ወይም ጎምዛዛና ሊያደነዝዝ የሚችል ነገር በሰፍነግ ተደርጎ ጌታ በተሰቀለበት እንዲጠጣ እንዲጋተው መሞከራቸውን እናስታውሳለን። በእርግጥ በእንዲህ አይነት ሁኔታ ሰዎች የሚረዱት ሰዎችን መርዳት ከሆነ ዓላማው የሚረዱት በሞት እንዲቀጡ ከተወሰነ በኋላ ሞቱን ከመቀበላቸው በፊት ሰውነታቸው ደንዝዞ በዛ የድንዛዜ ኃይል መከራው ቀንሶላቸው በሰመመን ወይም በስካር ስሜት እንዲሄዱ ነበረ። ግን ጌታ ኢየሱስ ክርስቶስ ይሄ ሳይደረግለት ነው በመስቀል ላይ እንዲወጣ የተደረገው። በመስቀል ላይ ከተቸነከረ በኋላ በሰፍነግ አድርገው ማለትም ልክ እንደ ስፖንጅ ፈሳሽን ነገር መምጠጥ በሚችል ነገር በዘንግ ላይ አድርገው በተሰቀለበት መስቀል ላይ ያለ ሊግቱት ሞከሩ። ያንንም ያደረጉት ተጠማሁ እያለ ይጮህ ስለነበር አንዳንዶች በፌዝ ኤልያስ መጥቶ ያጠጣው እንደሆነ እናያለን፣ እስኪ ኤልያስን ጥሩለት እያሉ ያላግጡ ነበር። ግን ሌሎቹ ደግሞ በሰፍነግ ያንን አድርገው ባለበት ቦታ ሊግቱት ወይም ደግሞ ሊያጠጡት ሞከሩ። ግን ጌታ ኢየሱስ ክርስቶስ መከራውን ሙሉ ለሙሉ ለመቀበል ወስኖ ስለኛ ራሱን አሳልፎ ለመስጠት ወስኖ አባቱንም በዚህ ሁኔታ ለማስደሰት ወስኖ የመጣና የተቸነከረ ስለነበር እነሱ ሊያጠጡት የሞከሩትን ያንን ሆምጣጣ ነገር እንዳልጠጣው መልሶ እንደተፋው ተጽፏል። በማቴዎስ ወንጌል ምዕራፍ 27 ቁጥር 34 ላይ ይሄንን እናስተውላለን። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ በጣም በሚያሰቅቅ ሁኔታ ወደ መስቀሉ ከመሄዱ በፊት ማቴዎስ 26 ላይ እንደተጻፈው ደግሞም ዮሐንስ 12 ከቁጥር 26 ጀምሮም እንደተመዘገበው በለበሰው አካል መከራውን ሙሉ ለሙሉ ለመቀበል ራሱን አዘጋጅቶ ራሱን ሰጥቶ ለአባቱ ፈቃድ አስገዝቶ ስለመጣ ከመሞቱ በፊት ነፍሴ እስከ ሞት አዘነች እያለ መከራውን መሰቀቁን ከመከራው ባሻገር ደግሞ የዓለም ሁሉ ኃጢአት እሱ ላይ ሊጫን ስለነበር ያንን መጸየፉን በሚያሳይ ሁኔታ ጌታችን ኢየሱስ ክርስቶስ ሲቃትት ታይቷል። ይሄ እየቃተተ ወደ መከራ የሄደው ጌታ ኢየሱስ ክርስቶስ መከራውን ሙሉ ለሙሉ ነው የተቀበለው። ስለዚህ ይሄንን ማስተዋል ያስፈልጋል። ስለ መስቀሉ ስናነሳ በለበሰው ስጋ እኛን በሆነበት ማንነት ጌታ ኢየሱስ ክርስቶስ እንዴት ባለ ሁኔታ ተላልፎ እንደተሰጠ ነው የምናስተውለው። ደግሞም ወገኖቼ በደንብ መስተዋል ያለበት በእርግጥ ምሬቱ በዚህ አይነት ሁኔታ በሚያሰቅቅ ሁኔታ መገደሉ፣ መገፋቱ ራሱን ችሎ ለስሜታችን ሊሰጠን የሚገባው ነገር እንዳለ ቢሆንም ግን ከዚህ በላይ በደንብ ማስተዋል መቻል ያለብን ይሄ እንዲህ ባለ ሁኔታ ተላልፎ የተሰጠው ማን እንደሆነ ነው። አያችሁ፣ ማንነቱ ላይ ነው ሕይወት ያለው፣ ማንነቱ ላይ ነው የኃጢአታችን ዕዳ መከፈል ያለው፣ ማንነቱ ላይ ነው ቤዛነት ያለው። መሰቀሉ የሚኖረው ትርጉም በስርዓት የሚገባን የተሰቀለው ማን እንደሆነ በደንብ ከገባን ነው። ለዚህ ነው አንዳንድ ጊዜ በቀላሉ ከሰማያት የወረደውን ከድንግል ማርያም የተወለደውን ያንን ልዑልና ሕያው ጌታ የሚሸፍን የሚጋርድ ምንም ሳይሰቀል ለሱ የምንለውን ነገር ለሌላው እያልን ለግዑዙ ነገር እንኳ ለመስቀሉ የምንለው ነገር ለኢየሱስ ክርስቶስ ልንለው የሚገባው ነው። ቤዛችን ኢየሱስ ክርስቶስ ነው። መስቀል ቤዛችን ነው ስንል እጹን ነው ቤዛ እያደረግነው ያለ ነው። የተሰቀለበትን እንጨት ነው ቤዛ እያደረግን ያለ ነው። ብረቱም እንጨቱም አይደለም ቤዛችን። እንኳን ብረቱና እንጨቱ ይቅርና ሌላም ሰው አይደለም ቤዛችን። ቤዛችን ከሰማያት ወርዶ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም በመወለድ መስቀል ላይ የቃተተው ኤሎሄ እያለ አባቶ ለምን ተውከኝ እያለ በመከራ የተሰዋው እየተንገላታ ራሱን አሳልፎ የሰጠው ጌታ ኢየሱስ ክርስቶስ ነው። ኃይላችን ኢየሱስ ነው። መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን ብለን ስንናገር በመስቀል ላይ የተቸነከረውን ጌታን በተመለከተ የተነገረውን የወንጌል እውነት ከመረዳት ጋር ይሄንን እውነት ማዕከል አድርገን እንጂ መስቀል ቤዛችን ነው። በጣም ብዙ ሰው የእንጨቱንም ይሁን የእብነ በረዱንም ይሁን የወርቁንም ይሁን የድንጋዩንም ይሁን ወይም ደግሞ ከሌሎች የተለያዩ እጽዋት የተዘጋጁ ቁሶችን ነው ሰው አይምሮ የሚያስበው። ሰይጣንን ድል መንሻ ቁሱ ነው የሚመስለን። ሰይጣንን ድል መንሻ እብነ በረዱ ነው የሚመስለን። ሰይጣኑን ድል መንሻ ከወርቅ ወይም ከብር ወይም ከተለያየ ቁሳቁስ የሰራ ነው ሰው አቅልጦ አበጅቶ የሰራው ጌታ ኢየሱስ ክርስቶስ እንደተሰቀለ እንድናስታውስ የሚያደርገው ያ ቁስ ነው የሚመስለን። ወገኖች ይሄ ምን ያህል በደል እንደሆነ ምን ያህል ጌታን የሚጋርድ አደጋ እንደሆነ ልናስተውል ይገባል። ስለኛ ስለ ሰዎች የእግዚአብሔር ልጅ ኢየሱስ የሰው ልጅ ሆኗል። በስጋ የተገለጠው አምላክ ይሄ ጌታ ስለ እኛ ራሱን አሳልፎ ሰጥቷል። መከራውን ሙሉ ለሙሉ ተቀብሏል። እሱ ነው ቤዛችን፣ እሱ ነው ኃይላችን፣ እሱ ነው የደህንነታችን ቀንድ። ይሄንን ልናስተውል ይገባል ወገኖቼ። ከዚህ ጋር በተያያዥነት በመስቀል ላይ ይቸነከራል ወይም በገመድ ይታሰራል። በእንዲህ አይነት ሁኔታ እንዲሞት የተፈረደበት ሰው በጌታችን በኢየሱስ ክርስቶስ ላይ የተደረገው መስቀል ላይ አድርገው እጆቹንም እግሮቹንም ቸነከሩት። በችንካር መመታቱን እናያለን። ዮሐንስ 20:25። አስተውሉ። የተቸነከረበት ምስማር የተቸነከረበት እንጨት ወይም መስቀል ወይም እጽ ሳይሆን አካሉ ላይ ምስማር ወይም ደግሞ ከሚስማር ከፍ ያለ እንደ መሮ ያለ አካሉን ከግንድ ጋር ማጣበቅ የሚችል መቸንከሪያ ወይም ደግሞ እኛ 12 ቁጥር ከምንለው ሚስማር እጅግ ትልቅ የሆነ እንደ ካስማ እንደ መቸከያ ያለ ቅርቃር ነው እጁ ላይ የቸነከሩት። ስለዚህ ጌታ ኢየሱስ ክርስቶስ የተቀበለውን መከራ አስቡ። መስቀል ስንል እነዚህ ነገሮች ናቸው ሕሊናችን ላይ መምጣት ያለባቸው። ከዛ ባሻገር ቅድም እንደተናገርኩት ከበደለኛው ራስ ላይ የተሰቀለበት ምክንያት ተጽፎ ይለጠፋል። እንግዲህ ቅድምም ጠቆም አድርጌያችኋለሁ። ጲላጦስ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ ነው ከላይ እንዲኖር ያደረገው። ንጉሠ አይሁድ የሚለው ቃል ቅድም ጠቆም እንዳረኳችሁ ፖለቲካዊ አጀንዳ ሊኖረው ይችላል። ምክንያቱም በእርግጥ የአይሁድ ንጉሥ ነህን ብሎ ጠይቆት አንተ ብለሃል ብሎ መልሶለታል። ያ ማለትም የአይሁድ ንጉሥነቱን ተቀብሏል። መንግስቱ ከዚህች ምድር እንዳልሆነችም ጭምር በማረጋገጥ በጊዜው መፈንቅለ መንግስት ለማድረግ የመጣ እኔ የዳዊት ልጅ ነኝ ብሎ ቤተ መንግስቱን የተጋፋ አይደለም የእግዚአብሔር ልጅ። የሆነ ሆኖ ግን ሃይማኖታዊው ምክንያት በሮም መንግስት ዘንድ ከሚሰጠው ትርጉም በላይ ንጉሠ አይሁድ ነኝ ብሏል የሚለው የተለየ ትርጉም ስለሚኖረው ይሄንን ጽፎ ለጥፏል እና መግደላቸው ሳያንስ እኔ ንጉሥ ነኝ እንዳለ በል በማለት ይሄንን እንዲያነሳ ሞክረውታል። ግን ጲላጦስ የጻፍኩትን ጽፌያለሁ በማለት የእነሱን ተቃውሞ እንዳልተቀበለ ተመዝግቦ እናያለን።
በዮሐንስ ወንጌል ምዕራፍ 19 ቁጥር 19 ያለውን እንመልከት። ጌታችን ኢየሱስ ክርስቶስ ከሕግ እርግማን ሊዋጀን እንዴት ባለ ሁኔታ እንደተቸነከረ በቆላስይስ 2 ቁጥር 14 እና ቁጥር 15 ላይ ተጽፎ እናገኛለን። ከዚህ ጋር በተያያዥነት በስድስተኛ ደረጃ የተሰቀለውን ሰው ልብስ ወታደሮች ይከፋፈሉት ነበር። ምዕራፍ 19 ዮሐንስ ወንጌል ቁጥር 23 ላይ የጌታችን የኢየሱስ ክርስቶስን ቀሚስ በዕጣ ተጣጥለው እንደወሰዱት ተመዝግቦ እናያለን። ከዛ ባሻገር ሁላችንም ልናስተውለው የሚገባ የመስቀል ላይ ሞት ነፍስ ከስጋ ቶሎ የማይለይበት፣ የተሰቀለው ሰው እየተሰቃየ በልቡ ድካም እንዲሞት የሚደረግበት ከባድ ሞት ነው። 2 ቀን 3 ቀን ያህል መስቀል ላይ እየአጣጣሩ እየተሰቃዩ የተሰቀሉ ሰዎች እየመሸ ሊነጋባቸው እየነጋም ሊመሽባቸው ይችላል። በከባድ ስቃይ አንዳንድ ጊዜ ቶሎ እንዲሞት እና በተለያየ ምክንያት ቶሎ ቀብረው ዞር ማለት ሲፈልጉ የተሰቀሉት ሰዎች እንዲሞቱ ጭኖቻቸውን ወይም እግሮቻቸውን ባሉበት ሁኔታ በፋስ ወይም በመጥረቢያ ከስክሰውና ሰብረው ነፍስ ከስጋቸው እንዲለይ በከፍተኛ ስቃይ እንዲሞቱ ያደርጉ ነበር። ግን ያው አጥንቱ እንዳይሰበር በተነገረው ትንቢት መሰረት ጌታ ኢየሱስ ክርስቶስ ራሱን አሳልፎም ሰጥቶ ነው የሞተውና አጥንቱ አልተሰበረም እንጂ። በእንዲህ አይነት ሁኔታ የተሰቀሉትን ከመስቀል ላይ ያወርዱ እንደነበረ በማርቆስ ምዕራፍ 15 ቁጥር 44 ላይ ተመዝግቦ የምናገኘው ጌታ ኢየሱስ ክርስቶስ በተሰቀለበት መስቀል ግራና ቀኝ የነበሩ ሰዎችን ሰብረው ካወረዱበት ሁኔታ የምንረዳው ይሆናል። ከዚህ ጋር በተያያዥነት በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ነፍሴን አነሳት ዘንድ ላኖራት ስልጣን አለኝ እንጂ ነፍሴን ከኔ ማንም ሊወስዳት አይችልም በማለት ጌታ እንደተናገረው ኢየሱስ በፈቃዱ ነው ነፍሱን አሳልፎ የሰጠው። ደግሞም የማንሳትም ስልጣን የመለኮት ነው። ጌታችን ኢየሱስ የሕያው እግዚአብሔር ልጅ አምላካችን ነው። ስለዚህ ሞቱም ሆነ መነሳቱ ወይም ትንሣኤው ከገዛ ፈቃዱ ጋር የተያያዘ፣ በፈቃዱ የአባቱን ፈቃድ ከመፈጸም ጋር የተያያዘ መለኮታዊ ስራ መሆኑን ልናስተውል ይገባል። ከዛ ባሻገር በእንዲህ አይነት ሁኔታ የተሰቀሉ ሰዎች ወዳጆቻቸው በመምጣት ከመስቀል ላይ እንዳያወርዷቸው በወታደሮች ይጠበቁ ነበር። ይሄ ሁሉ በጌታችን በኢየሱስ ክርስቶስ ላይ መሆኑን እናስተውላለን። ከዚህ ጋር በተያያዥነት መስቀል የሚለውን ቃል የሐዲስ ኪዳን ጸሐፊዎች በምን አይነት ሁኔታ እንደመዘገቡት በመመልከት ስለ መስቀል እና በመስቀል ላይ እግዚአብሔር ያደረገውን በክርስቶስ ያደረገውን ስራ ማስተዋል ስለሚገባ አንዳንድ ነጥቦችን በዚህ ማዕቀፍ ውስጥ እናያለን። የመጀመሪያ ወይም ደግሞ ሀ መስቀል የመዳን ቃል ተብሎ ተጠርቷል። ወይም የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ ተጽፏል። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ጀምሮ እስከ 25 ባለው ክፍል የምናነበው ቃል ነው ይሄ። በቆላስይስ ምዕራፍ 1 ከቁጥር 19 ጀምሮ እስከ 21 እስከ 20 ድረስ ይሄንኑ እውነት እናስተውላለን። ብዙ ጊዜ መስቀል ኃይላችን ነው ብለን ስንናገር ቅድም እንዳነሳሁት ኢየሱስ ክርስቶስ የተሰቀለበት የተቸነከረበት ያ መስቀል ሳይሆን በመስቀል ላይ ኢየሱስ ተሰቅሏል የሚለው ቃል እንደሆነ ቃሉ በማያሻማ ሁኔታ መዝግቦታል። መስቀሉ አይደለም የሚለው፣ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል ክርስቶስ ተሰቀለ ስለ ኃጢአታችን የሚለው ቃል እኛን ስለ ማጽደቅ፣ እኛን ከኃጢአት ስለ ማዳን መሰቀሉን ማዕከል ያደረገው ቃል ወይም መልእክት ወይም ወንጌል እሱ ኃይል ነው። የእግዚአብሔር ኃይል። የእግዚአብሔር ኃይል ማለት ምን ማለት ነው? የሰይጣንን ስራ ያፈረሰበት፣ እኛን ከጨለማው መንግስት ወደ ፍቅሩ ልጅ መንግስት ያፈለሰበት፣ የበደላችን ስርየት የሆነበት የእግዚአብሔር ኃይል ነው። ይህንን በሚቀጥለው ጊዜ በዝርዝር የምናየው ይሆናል። ሁለተኛው መስቀል ስንል በሰውና በእግዚአብሔር መካከል የነበረውን የጸብ ግድግዳ እግዚአብሔር የናደበትን አሰራር የሚያሳይ ነው። በሶስተኛ ደረጃ ይህን ሐመር ውሃ ማለት እንችላለን። ለአይሁድ ሞኝነት፣ ለእኛ ለምንድን ግን ከየትኛውም ወገን እንሆን እኔና እናንተን እግዚአብሔር የተቤዠበት መሆኑንም የሚያስገነዝብ ቃል ነው። የመስቀሉ ቃል የቤዛነት ቃል ነው። እግዚአብሔር ስለ እኛ ልጁን ተለዋጭ አድርጎ በእምነት የሚገኝ ጽድቅ አድርጎ ማቆሙን የሚያስረዳውን እውነት የያዘ ቃል ነው። ከዛ ባሻገር ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ፣ በክርስቶስ አምነን የዳንን ሰዎች አሁንም በሱ ጸንተን እንድንኖር አቅም ጉልበት የሚሆነንን የምናገኝበት የእግዚአብሔር ኃይል ነው። በዛሬው መልእክቴ ጠቅለል ባለ ሁኔታ በጴንጤናዊው በጲላጦስ ዘመን የተሰቀለው ኢየሱስ ነው መድኃኒታችን። እኛን ስለማዳን ተሰቀለ፣ ታመመ፣ ሞተ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት እንደተጻፈው ነው የሚለው አንቀጹ። ስለዚህ ወገኖቼ ከደህንነት ጋር ተያይዞ ከዘላለም ሕይወት ጋር ተያይዞ በመስቀል ላይ የተሰቀለው ነው ያዳነን። የመስቀሉ ቃል ነው ለምንድን የዘላለም ሕይወት የሆነን። ክርስቶስ ተሰቀለ የሚለው የምስራች፣ ስለ ኃጢአታችን ሞተ የሚለው የምስራች፣ እኛን ስለ ማጽደቅ ተነሳ የሚለው የምስራች እርሱ ነው የእግዚአብሔር ኃይል የተባለው እንጂ ቁሱ አይደለም። ይሄንን ልናስተውል ይገባል። የጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ይሄ መልእክት በዚህ ክፍለ ጊዜ አልተጠናቀቀም። ከስነ ስቅለቱ ጋር የተያያዙ ከመዳናችን ጋር የተያያዙ መልእክቶችን በቀጣይነት የምንመለከት ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።